ክፍል 34። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ፈዳኢሉ ሑስን ልኹሉቅ ወተመራቱሁ ፊ ልሐዲስ ነበውያ፣ የመጠቀ ስነ ምግባር በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ምን ደረጃ ተሰጠው፣ የተሰጠው ደረጃ ምን ያክል ነው የሚለውን እያየን እየተማማርን እንገኛለን ማለት ነው። ዛሬ እንግዲህ ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላም ቅርብ ጎረቤት መሆን ትፈልጊያለሽ? እንግዲያው ስነ ምግባርሽን አስተካኪ። ነገ መቀመጫሽ ማረፊያሽ ከነቢዩ ዓለይሂ ሰላቱ ወሰላም ጎን እንዲሆን፣ ከሳቸው ቅርብ እንዲሆን መቀመጫችን ዛሬ ላይ ስነ ምግባራችንን ማስተካከል ተገቢ ነው ማለት ነው። ስነ ምግባር ቀላል ነገር አይደለም። በእስልምና የተሰጠውን ደረጃ እያየን ነው። ሐቂቃ ብዙዎቻችን ግን ነቅዘናል። ብዙዎቻችን ስነ ምግባሮቻችን ዘቅጠዋል። ኢንሻአላህ ዛሬም አንድ ትልቅ ሐዲስ እንማራለን ማለት ነው። وعن جابر بن عبد الله رضي الله عنهما أن رسول الله صلى الله عليه وسلم قال። ጃቢር ብን ዓብድላህ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ ይለናል። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? إن من أحبكم إلي፣ እኔ ዘንድ ተወዳጃችሁ አሉ። እኔ ዘንድ ከናንተ ተወዳጁ ሰው ብሎ ማለት ወአቅረቢኩም ሚኒ፣ ለእኔ ቅርብ የሆነ መጅሊሰን፣ መቀመጫው፣ መኖሪያው፣ ማረፊያው በየውመል ቂያማ እኔ ዘንድ ተወዳጅና ለእኔ ቅርብ የሚሆነው ሰው አሓሲነኩም አኽላቃ። አላሁ አክበር፣ ስነ ምግባሩ ያማረ ነው አሉ። የመጠቀ ስነ ምግባር ባለቤት የሆነው ነው። ሐዲት ነው እህቶቼ፣ ይሄ ሐዲት ነው። ነቢዩ ዘንድ እጅግ በጣም ተወዳጅ መቀመጫው መጅሊሱ ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ የሚሆን ሰው ስነ ምግባሩ ያማረው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። ወኢነ አብገደኩም ኢለየ አሉ። አሁንም አመጡት ነቢዩ ዓለይሂ ሰላቱ ወሰላም፣ እኔ ዘንድ የሚጠላው ደግሞ አሉ ወአብዓደኩም ሚኒ መጅሊሰን የውመል ቂያማ፣ እንደዚሁም መቀመጫው ከእኔ ሩቅ የሚሆን እኔ የምጠላው ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም አሰርሳሩን አሉ። አሰርሳሩን፣ አሰርሳሩን ወሬኛ ሰው ነው አሉ። አሰርሳሩን ምንም አይነት የዲን ጥቅም የሌለው ወገኛ ሰው ነው አሉ። ዝም ብሎ በቃ ተረት ተረት ሲያወራ የሚውል የዲን የዱንያ ጥቅም የሌለው ወሬኛ ማለት ነው። እሱ ነው አሉ። አሰርሳሩን ማለት እሱ ነው። ወልሙተሸዲቁን ጉረኛ ሲናገሩ በቃ ከሱ በላይ አዋቂ የለ፣ ከሱ በላይ ተናጋሪ የለ፣ በአፉ ሙሉ እንደፈለገ ወግ ሲተረትር የሚውል ነው። ይሄ ሙተሸዲቁን የሚባሉት። ወልሙተፈይሂቁን አሉ። ሶስተኛውን ደግሞ ይሄ ደግሞ ጉረኛ ነው። አልሙተከቢሩን ኩራተኛ። እነዚህ ሶስት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም እኔ የምጠላቸውና መቀመጫቸው በየውመል ቂያማ ከኔ የራቀ ነው አሉ። ቃሉ ያ ረሱለላህ አሉ። ሰሓቦቹ ምን አሉ? ጥያቄ ሊጠይቁ ነው። ቀድ ዓሊምነ ተርሳሩን ወልሙተሸዲቁን አሉ። ተርሳሮችንና ሙተሸዲቆችን አቀናቸዋል። ፈመል ሙተፈይሂቁን አሉት። ሙተፈይሂቆች እነማን ናቸው ሲሏቸው ቃለ አልሙተከቢሩን እነዚህማ ኩራተኞች ናቸው ብለው ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሙተፈይሂቅ ማለት ምን እንደሆነ አስቀመጡ ማለት ነው። ይህን ሐዲስ أخرجه الترمذي وغيره وهو حديث صحيح። እንግዲህ ኢማሙ አልአልባኒ የሰሒሕ ደረጃ ሰጥተውታል ማለት ነው። ሐዲሱ ሐቂቃ የምንማርበት ነው። አሁን ሰዓት ላይ ብዙዎቻችን ወሬኞች ሆነናል። ወግ ሊገለን ነው። በምናቀውም በማናቀውም እንደፈለግን ስንበጠረቅ እንውላለን። አላህ ይዘንልን። ሐቂቃ ሁሉም ሙፍቲ ሆኗል። ሁሉም አዋቂ ነኝ እያለ ነው። በማህበራዊ ሚዲያ ላይ እያየነው ነው። በማይመለከተው ነገር ሁሉ የሚፈተፍተው በዝቷል። ትልልቅ ሸሪዓዊ አጀንዳዎች፣ ትልልቅ በሕስ የሚፈልጉ፣ ትልልቅ ምርምር የሚፈልጉ፣ ትልልቅ የዑለሞችን ኢጅቲሃድና ጥልቅ አመለካከት የሚሹ ጉዳዮች ዛሬ በተራ ወጠጤዎች እንደፈለጉ መቦረቂያ ሆነዋል። ሐቂቃ አላህ ይዘንልን። ይሄ ከስነ ምግባር ውጭ ነው። በተለይ በተለይ ሴት ልጅ ቁጥብ መሆን አለበት። ሴትነት በራሱ ቁጥብነት ማለት ነው። ሴትነት ቁጥብነት ነው። ሴት በቃ በአካሄዷ፣ በአመለካከቷ፣ በአስተሳሰቧ ብቻ መልእክት ማስተላለፍ የምትችል ነች እንጂ ዝም ብሎ ለመጣ ለወረደው ለተቀመጠ ለቆመው ስትተረተሪ መዋል የለብሽም። ይሄ ምክር በነገራችን ላይ ለሴቶች ብቻ አይደለም፣ ለሁሉም ሰዎች የተሰጠ ምክር ነው ማለት ነውና ሐቂቃ ወላሂ የኛን ስነ ምግባር ነው ነቢዩ ዓለይሂ ሰላቱ ወሰላም ከዛሬ ስንት ሺህ ዓመት በፊት ቁልጭ አድርገው የነገሩን ማለት ነው። ይሄ ሐዲስ ቀላል ሐዲስ አይደለም። ካነ ነቢዩ ሰለላሁ ዐለይሂ ወሰለም አሕሰነ ናሲ ኹሉቀን፣ ነቢዩ ዓለይሂ ሰላቱ ወሰላም ያው አሕሰነ ናስ ናቸው፣ ከሰው ሁሉ ባለምርጥ ስነ ምግባር ናቸው ነቢዩ ዓለይሂ ሰላቱ ወሰላም። أحسن الناس خلقا وقد أمر بحسن الخلق وبين أن صاحب الخلق الحسن له فضل كبير وأجر عظيم። እንግዲህ የባለ ምርጥ ስነ ምግባር ሰው አላህ ዘንድ ትልቅ ደረጃ አለው፣ ትልቅ ምንዳ አለው፣ ትልቅ ክፍያ አለው። ይህን ማወቅ አለብን። ይህን ማወቅ አለብን። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? وفي هذا الحديث يقول رسول الله صلى الله عليه وسلم لأصحابه ولأمته إن من أحبكم አሉ፣ إن من أحبكم أي من أكثر الناس حبا أو أحب المحبوبين، أكثر الناس حبا أو أحب المحبوبين إلي في الدنيا ማለት እኔ ዘንድ ሲሉ إلي ሲሉ በሰዓቱ ሲናገሩ እዚህ ዱንያ ላይ እኔ ዘንድ እጅግ በጣም ተወዳጆቹ እኔ ዘንድ በዚህ በዱንያ ላይ በሰዓቱ በነበሩበት ሰዓት ማለት ነው። በጣም ተወዳጅ ከሰው ሁሉ ተወዳጅ ብሎ ማለት ወአቅረቢኩም ሚኒ መጅሊሰን አይ መንዚለተን ደረጃ ነው። አሁን እዚህ ላይ ደረጃ ወአቅረቢኩም ሚኒ መጅሊሰን ማለት እኔ ዘንድ መቀመጫቸው ማለት እኔ ዘንድ ደረጃቸው ቅርብ የሚሆኑት የሰው አይነቶች የውመል ቂያመቲ አሐሲነኩም ጀመዑ አሕሰን አይ አፍደለኩም ወአጅመለኩም ማለት ነው። አሐሲነኩም ማለት አጅመለኩም፣ አሕሰነኩም፣ አፍደለኩም ማለት ነው። ከናንተ ውስጥ አኽላቅን ጸባዩ ያማረ፣ ጸባዩ የበለጠ፣ ጸባዩ የተዋበ፣ በስነ ምግባር የተንቆጠቆጠ ሰው ነው እያሉ ነው። أي أصحاب الخلق الحسن الجامعين لأخلاق الجميلة الحسنة بأنواعها ሁሉንም ምርጥ ስነ ምግባሮች ጠቅልሎ የያዘ ሰው ነው እኔ ዘንድ በጣም ተወዳጁ ሰውና በእኔ ዘንድ ደረጃው ቅርብ የሆነ ለኔ ደረጃው ምርጥ የሆነ ማለታቸው ነው። ወአብዓደኩም ሚኒ መጅሊሰን እንደዚሁም ደግሞ ከኔ ሩቅ የሆነው ወመንዚለተን የውመል ቂያመቲ አሰርሳሩን። ሰርሳሩን ማለት እንግዲህ ወሁወ ከሲሩ ልከላም ቢገይሪ ፋኢደቲን ዲንያ፣ ምንም ዲናዊ ጥቅም የሌለው ወሬ ማብዛት። ማህበራዊ ሚዲያ ላይ እኮ የተሰራ ያለው ይሄ ነው። በቲክቶክ መተሽ ምንድነው እንትን እያልሽ ያለሽው? በዩቱብ ምንድነው እያስተላለፍሽ ያለሽው? ሰርሳር ማለት እኮ አንቺ ነሽ። ምንም ጥቅም የሌለው ዝም ብሎ ይሄ ዝባዝንኬ ታዘበዝብ ያለሽ መተሽ አሰርሳሩን። ይሄ እኮ ነው ማህበራዊ ሚዲያ ላይ እንደፈለገች እየተቀባባች በተበሩጅ እብድ ብላ ሰውን አላንቀሳቅስ ያለች። በአንቺ ምክንያት እኮ አያሌዎች ጫት እየቃሙ ሶላት ትተዋል። እያጃጃልሻቸው አላህን ፍሪ። አሰርሳሩን ማለት ነው። هو كثير الكلام بغير فائدة دينية፣ ምንም የዲን ጥቅም የሸሪዓ ጥቅም በሌለው ጉዳይ ላይ ወሬ ማብዛት። Chat እንደራረግ፣ live ግቡ፣ ይሄን እናውራ፣ በዚህ እንውጣ። አንድ ሱብሓነላህ ዋጋ አላት። አንድ ላኢላሃ ኢለላህ ዋጋ አላት። ወላሂ الثرثارون الذين يكثرون الكلام ويتكلفون فيه بغير حق بالسجع والحشو وغيره ويرددونه كثيرا። الله أكبر። በማቆላመጥ ድምፅን እያሳመርን የማይረባ ነገር ዝም ብሎ እየጠቀጠቅን እዛ ንግግራችን ውስጥ የምናሰፋ ሰዎች ናቸው እነዚህ ሰርሳር የሚባሉት። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላምን ሙዕጂዛ ልብ በሉት ወንድሞቼ፣ የትልቅ ሙዕጂዛ እኮ ነው። ዛሬ እኮ ሱብሓነላህ በየስብሰባው፣ በየሚዲያው፣ በየአደባባዩ ምንም የማይጠቅም ወሬ ነው ሰው ሲያነበንብ የሚውለው። ግማሹ መጽሐፍ በመጽሐፍ መልክ የቀረበለትን ምንም አንዲት ቃል አላህ ቃል ረሱል የሌላትን ነገር ሀያቱን ሙሉ ፍልስፍና ሲያነብ ሲማር ይኖራል። ወላሂ ይሄ ስነ ምግባር አይደለም እህት ወንድሞቼ፣ ማስተካከል አለብን ማለት ነው። ሌላው والمتشدقون አሉ ነቢዩ ዓለይሂ ሰላቱ ወሰላም الذين يتوسعون في الكلام ويلوون ألسنتهم به ويفتخرون به بغير حق። الله أكبر። ሙተሸዲቁን የሚባሉት ደግሞ المتكلم بملء فيه تفاصحا وتعاظما وتطاولا وإظهارا لفضله على غيره። الله أكبر፣ الله أكبر። ሙተሸዲቅ የሚባለው ያው በአፉ ሙሉ የሚናገር ማለት ነው። المتكلم بملء فيه تفاصحا፣ በቃ ከሱ በላይ አረበኛ የሚችል የለም፣ ከሱ በላይ እንግሊዝኛ የሚችል የለም። አለቃ በቃ ምሁር ነው እሱ። وتطاولا እየተንጠራራ፣ وتعاظما በቃ እየተለጠጠ ማለት ነው። ከሱ በላይ ለሱ ለራሱ ክብር እየሰጠ፣ وإظهارا لفضله على غيره በሌላው ላይ ያለውን ብልጫ ለማሳየት ማለት ነው። እንዲህ አይነት ሰዎች አሉ እኮ። በቃ እኔ ምሁር ነኝ፣ እኔ ዓሊም ነኝ፣ እኔ ነሕውና ሰርፍ እችላለሁ፣ ፈሲሕ ነኝ፣ ባነጋገሬ ከኔ በላይ ማን አለ የሚሉ ሰዎች ናቸው። አላህን እንፍራ። ወላሂ ይሄ ስነ ምግባር አይደለም። ይሄ ነው ይሄን ሰው ጠላለሁ እያሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ሰውዬ ምንድነው ያሉት ሐዲሱ ላይ? ወኢነ አብገደኩም ኢለየ ወአብዓደኩም ሚኒ መጅሊሰን የውመል ቂያማ አሰርሳሩን ወልሙተሸዲቁን። አላሁ አክበር። እኔ ዘንድ የሚጠላው ሰው ይሄ ነው እያሉን እኮ ነው ነብዩ ዓለይሂ ሰላቱ ወሰላም። ሙተሸዲቅ መሆን የለብንም። ስንናገር በጣም በቃ ሳቢና ማራኪ ለማድረግ ሰዎችን ለማሸነፍ ሐሳባችንን፣ ዓላማችንን፣ ግባችንን ለማስተላለፍና ለማራመድ ሳይሆን ሰዎችን በቃ የበላይ እንደሆን በጣም እንደምንችል ለማሳየት የምንጥር ሰዎች አለንና ይሄ በጣም ስህተት ነው። الذين يتوسعون في الكلام በንግግር አለቅጥ እንትን የሚሉ የሚያንዛዙ ነብዩ ዓለይሂ ሰላቱ ወሰላምን እያየናቸው ነው እኮ ሐዲሳቸው ጀዋሚዕ አልከሊም ነው። ጥቅልል ያለች ቃል ነው የሚናገሩት። ይኸው አሁን አሰርሳር አሉ አበቃ። ውስጡ ብዙ ነገር አለው። በቃ ቁጥብ እምቅ ያለ ቁጥብ ቃላቶችን ነው ነብዩ ዓለይሂ ሰላቱ ወሰላም የሚናገሩት። እነዚህ ግን ሙተሸዲቆች አለዚነ የተወሰዑነ ፊል ከላም ወየልውነ አልሲነተሁም ቢህ በቃ ምላሳቸውን አለቅጥ በወሬ እንትን የሚሉ ማለት ናቸው እነዚህ። እንደዚሁም ወየፍተኺሩነ ቢሂ ቢገይሪ ሐቂን ያለምንም እውነት በቃ አለቅጥ በጉራ የሚሞሉ ሰዎች ናቸው እነዚህ ሙተሸዲቅ የሚባሉትና ይሄ ሐቂቃ በጣም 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 ስነ ምግባር ልንይዝበት ልንታረም ይገባናል። ስንት እህቶቻችን በቃ የአንዳንድ እህቶቻችን ድምፅ በጣም አውዳሚ የሆነ ድምፅ አለ። በዚያ ላይ ጉራ ተጨምሮበት፣ በዚያ ላይ ንግግር አብዝተሽበት፣ በዚያ ላይ አለቅጥ በቃ እንትን አቆላምጠሽው በቃ በጣም ዜማዊ እንዲኖረው ዜማ እንዲኖረው በቃ ወደ ሙዚቃ ወስደን ሰዎችን የምንፈትን እህቶች አለን። ይሄ መሆን የለበትም። ድምጾቻችሁን መግራት ያስፈልጋል። የነብዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ተናጋሪዎችን፣ ወሬኛዎችን በቃ እንደው አውግቼ ልሙት የሚሉ ሰዎች አሉና ይሄ በነቢዩ ዓለይሂ ሰላቱ ወሰላም የሚጠላና ደረጃው ነገ በየውመል ቂያማ በጣም ከሳቸው የሚያርቅ እንደሆነ ማወቅ አለብን ማለት ነው። ሌላው ሙተሸዲቆች ሌላው የተሰጠው ማዕና ምንድነው? አለዚነ የስተህዚኡነ ቢናስ ቢልይ አሽዳቂህም ወሽድቁ ሁወ ጃኒቡል ፈም። አፎቻቸውን እያጣመሙ በሰዎች ሙድ የሚይዙ ሰዎች አሉ። ምንድነው በተለምዶ እኮ አንቺ ሙጢ ይባላል አይደለም እንዴ? የሆነ አፎቻቸውን ጠመም እያደረጉ በሰዎች የሚያሾፉ ሰዎች አሉ እኮ። ወደ አንድ side ይወስዱታል እንትናቸውን ከንፈራቸው ምናምን ማለት ነው። ይሄ ነው አለው ሙተሸዲቅ ማለት ዑለሞች ሲተረጉሙት አፎቻቸውን እያሞጣሞጡ ማለት ነው። አላህን እንፍራ። የሆነች እህትሽ ኒቃብ ለብሳ አምሮባት አለፍ ስትል እኮ የሆነ ከንፈርሽን መጠሽ የምታሳየው ባህሪ አለ። እንደ ማሾፍ ነው እኮ ይኸው ኢስቲህዛእ ነው አሉ ዑለሞች ሲተረጉሙት ሙተሸዲቆችን ማለት ወደ ጃኒበል ፈም ወደ አንደኛው ጉንጫቸው እንዳለ ከንፈራቸውን ይወስዱና ማሾፍ የሆነ ጠመም ተደርጎ ማለት ነው። ይሄን ታውቁታላችሁ በትክክል ሰው ላይ ስታሽሟጥጡ የምታሳዩትን ባህሪ ማለት ነው። ይሄ ራሱ ይኸው ሸሪዓው አልወደደውም። ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል። ሙተሸዲቆች ማለት እነዚህ ናቸው አሉ። በሰው ላይ የሚያሽሟጥጡ የሚያሾፉ። በእህቶቻችን ቂራአት ስንት እንትን የምንላለን የምናሽሟጥጣለን፣ ደስ የማይለን አለን እኮ። ይሄ መሆን የለበትም። ይሄ የሙስሊም ባህሪ የሰለፊዮች ባህሪ ስነ ምግባር እንዳልሆነ ማወቅ አለብን ማለት ነው። ሌላው በሶስተኛነት ሙተፈይሂቅ ነው። ወልሙተፈይሂቁን ሚነል ፈህቂ ወሁወ الامتلاء والاتساع። ፈህቅ ከሚለው ቃል ነው ይሄ ደግሞ የተያዘው ኢምቲላእ ማለት ነው። ኢምቲላእ ማለት መሙላት። ቅድም እንግዲህ ሙተከቢር ብለነዋል። ይሄ እንግዲህ الذين يتوسعون في الكلام ويفتحون به أفواههم وهذا لكبرهم ورعونتهم። ይሄ እንግዲህ ምንድነው? ያው ቅድም ተናግረው ኩራተኞች በቃ በንግግራቸው እነዛ ሙተሸዲቆች በቃ ከኛ በላይ ሰው የለም ብለው በቃ ራሳቸውን ቆልለው የሚናገሩ ናቸው ሙተሸዲቆች ብለናል። ሰፋ አድርገን ተርጉመነዋል። ይሄ ግን ሙተፈይሂቅ የሚባሉት በዋናነት ሙሉ በሙሉ ኩራተኞች ናቸው። ባነጋገራቸው በቃ እየተንበጣረሩ ሌላውን ራሱ ሲያናግራቸው ማናገር የማይፈልጉ አሉ፣ መልስ የማይሰጡ። ይሄ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም እኔ ዘንድ የሚጠላ ስነ ምግባር ነው ብለዋል። ነገ በየውመል ቂያማ ደረጃው ከኔ የራቀና የተባረረ ነው ብለዋልና እባካችሁ ውድ እህቶቼ ይሄን ነገር ማስተካከል ያስፈልጋል ማለት ነው። እንግዲህ ያው ከዚያ በኋላ ያው ሰሐቦች ዘሐዲር የሆኑት ነቢዩን ዓለይሂ ሰላቱ ወሰላም ጠይቀዋል። መዕነ ተርታርን አውቀናል፣ ሙተሸዲቆችን አውቀናል ብለው ወአነሁ ሚን አለዚነ የተከለሙነ ቢምልኢ አሽዳቅህም ተፋሱሐን ወተዓዙመን ሊከላሚህ ብለው እንትን አሉና ሙተፈይሂቆች ምንድናቸው ሲሏቸው አልሙተከቢሩን አሉ ነቢዩ ዓለይሂ ሰላቱ ወሰላም الذين يتكبرون على الناس بكلامهم وبالاستعلاء عليهم بفصاحتهم في أقوالهم وبيان عظمتهم في أفعالهم ማለት ነው። ሙተፈይሂቅ ማለት እነዚያ በጣም ኩራተኞች የሆኑ በንግግራቸው፣ በፈሱሐቸው፣ በቀውላቸው ማለት ነው፣ በቋንቋቸው በቃ ደረጃቸውንና በዒልማቸው ከሰዎች በላይ ከፍ ማለታቸውን ነው እንትን የሚሉት። በቃ ከኔ በላይ ሰርፍና ነህው የቀራ የለም አለቀ፣ ሌላው ጃሂል ነው። ወላሂ ዑለሞች፣ ኡስታዞች በዚህም ጉዳይ ብዙዎቻችን ገና ጀማሪዎች ነን። ብዙዎቻችን እየተማርን ነው የምናስተምረውና ማስተካከል አለብን። ሁሉም ሰለፎች ተማሪ ነው፣ ሰለፎች ተከታይ ነው።
ስለዚህ ሁላችንም እንኳን ኡስታዝ እንኳን ሼኽ ገና በጀማሪነት ላይ ያለን ስለሆነ አንደኛችን ለአንደኛችን አጋዦች፣ እጅ ለእጅ ተያይዘን ተማምረን አንደኛው የሚያውቀውን ለማያውቀው እያስተማረ እጅና ጓንት ሆኖ ተያይዞ በዚህ በእውነተኛ የሰለፎቻችን ጎዳና ላይ ቀጥ ማለት እንጂ አንዱ በሌላው ላይ የበላይነት ማሳየት የለበትም። ሐቂቃ ይሄ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት ነው። ማወቅ አለብን። ይሄ ነገ በየውመል ቂያማ ደረጃችንን ዝቅ የሚያደርግና ነቢዩ ዓለይሂ ሰላቱ ወሰላም የሚጠሉት ባህሪ እንደሆነ ማወቅ ተገቢ ነው። የዛሬው ትምህርታችን ሐቂቃ ብዙ እንማርበታለን፣ ብዙ ቁም ነገርን እንገበይበታለን ብዬ አስባለሁ። አላህ ስብሓነሁ ወተዓላ ሁላችንንም ቀጥተኛውን መንገድ ይምራን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።